الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድምና እህቶች፣ በአላሁ ተባረከ ወተዓላ ፍቃድ በዛሬው ሌሊት የምንቀጥለው ደርሳችን ነው ማለት ነው። 20 ነሲሐ ሊኡኽቲ ቀብለ ዘዋጅሃ፣ 20 ምክሮች ለእህቴ ከማግባቷ በፊት የምትለዋን ኪታባችንን النصيحة الثالثة ሶስተኛውን ምክር በዛሬው ዕለት የምንመለከት ነው የሚሆነው የአላህ ፍቃድ ከሆነ። النصيحة الثالثة ሶስተኛው ምክር። ከዚህ በፊት ሁለት እጅግ በጣም ወርቃማና ጠቃሚ የሆኑ ምክሮችን አሳልፈናል ማለት ነው። አላሁ ተባረከ ወተዓላ በቀራኑ የምንሰራ ያድርገን። በዛሬው ዕለት የምንቀጥለው النصيحة الثالثة ሶስተኛውን ምክር ነው ማለት ነው። طيب، النصيحة الثالثة ሶስተኛው ምክር ምን ይላል? أنوثتك من أقوى أسلحتك፣ ሴትነትሽ ጠንካራ ከሆኑ መሳሪያዎችሽ ውስጥ ጠንካራ መሳሪያሽ ነች የምትል ነው የሚሆነው። أنوثتك ሴትነትሽ من أقوى أسلحتك ከጠንካራ መሳሪያዎችሽ ውስጥ ጠንካራው መሳሪያሽ ነው። እንግዲህ አንድ ሴት ሴትነቷ እጅግ በጣም ጠንካራ የሆነ መሳሪያዋ ነው ማለት ነው። ለወንድ ልጅ ትልቅ የሆነ መሳሪያ ነው ሴትነት። ጠይብ፣ ይሄንን ሰፋ ባለመልኩ ሼኹ ያብራሩታል። ሼኽ በድር አልዑተይቢ ሐፊዘሁላሁ ተባረከ ወተዓላ ከምክራቸው ጋር አብረን ቆይታ እናደርጋለን። ነዓም፣ አሁን አሉ ሼኹ፣ ሴትነት ወይም ደግሞ ሴትነትሽ ጠንካራ የሆነ መሳሪያሽ ነው። አላሁ ተዓላ የቁሉ ዐን ጂንሲኪ ሚን ኒሳ፣ አላሁ ተባረከ ወተዓላ ከሴት በሆነ ጾታነትሽ እንዲህ በማለት ይገልጽሻል፣ እንዲህ በማለት ይናገራል አላሁ ስብሓነሁ ወተዓላ። የሴቶችን ጾታነት አስመልክቶ አላሁ ስብሓነሁ ወተዓላ ምን ይላል? አወመን ዩነሸኡ ፊል ሒልያ፣ በጌጥ የሚያድግ የሆነ ለመሆኑ በጌጥ ውስጥ የሚያድግ የሆነ፣ ወሁወ እርሱ ፊል ኺሳም በክርክር ውስጥ ገይሩ ሙቢን የማያብራራና የማይገልጽ የሆነ ይላል አላሁ ስብሓነሁ ወተዓላ። ሴት ልጅ አስመልክቶ አላሁ ተባረከ ወተዓላ ምን አለ? በመጀመሪያ ደረጃ ለመሆኑ አወመን ዩነሸኡ የሚያድግ የሆነ ተንከባክበው የሚያሳድጉት የሆነ ማለት ነው። ፊል ሒልየቲ በጌጥ ውስጥ፣ ያኒ ሴት ልጅ በተፈጥሮዋ ጌጥ ምን ይሆንባታል? ይበዛባታል። በምታድግ ጊዜ በጌጥ ነው የምታድገው ማለት ነው። እንግዲህ ይሄ አንቀጽ ከሱ በፊት ምን የሚል አንቀጽ አልፏል? አላሁ ተባረከ ወተዓላ አንዳቸው በሴት ልጅ በተበሰረ ጊዜ ይህንን የተበሰረበትን ለአላሁ ተባረከ ወተዓላ ያደርጋል። ያኒ ሴት ልጆች ለአላሁ ተባረከ ወተዓላ ናቸው ይላል። በሌላ አባባል ሙሽሪኮች አልመላኢከቱ በናቱላህ ይሉ ነበረ። መላእክቶች የአላሁ ተባረከ ወተዓላ ሴት ልጆች ናቸው ይሉ ነበርና አላሁ ተባረከ ወተዓላ እነሱ ላይ መልስ ሲሰጥ ምን ይላል? አወመን ዩነሸኡ ፊል ሒልያ፣ በጌጥ ውስጥ የሚያድጉ የሆኑ ሴቶች ለመሆኑ ወሁወ እርሷ ፊል ኺሳሚ በክርክር ውስጥ ገይሩ ሙቢን የማያብራሩ የሆኑ፣ ያኒ ቃላታቸውን መግለጽ የማይችሉ፣ በክርክር ላይ ማስረጃ ሲያቀርቡ በማስረጃ ተከራካሪያቸውን መግታት የማይችሉ የሆኑ ሴቶች እንዴት ወደ አላህ ሊጠጉ ይችላሉ? እንዴት የአላህ ልታደርጓቸው ትችላላችሁ? እያለ ነው አላሁ ስብሓነሁ ወተዓላ ማለት ነው። በዚህ አንቀጽ ሴት ልጅ ሁለት ባህሪ ነው እየተናገረ ያለው። አንደኛው በጌጥ ውስጥ ነው የምታድገው ማለት ነው። በጌጥ ነው የምታድገው፣ ከጌጥ አትብቃቃም ማለት ነው። ወንድ ልጅ ብዙ ጊዜ ጌጥ አያበዛም። አማ ሴት ልጅ ከሆነች ጌጥ ታበዛለች። ያኒ ከጌጥ የምትብቃቃበት ምንም አይነት አጋጣሚ የላትም ማለት ነው በአካሏ ሁሉ ላይ። ሁለተኛ ደረጃ ወሁወ ፊል ኺሳም፣ እሱ በጭቅጭቅ ውስጥ ገይሩ ሙቢን የማያብራራ የማይገልጽ የሆነ፣ ሴት ልጅ በተፈጥሮዋ ክርክር ላይ ጭቅጭቅ ላይ ማሸነፍ አትችልም በወሬ ማለት ነው። ቃላቷን በቃል መግለጽ አትችልም። ውስጧ ላይ ያኒ የሚመጣላትን የሆነን ዒባራ ገለጻዎችን በቃሏ መግለጽ አትችልም ማለት ነው። በክርክር ላይ ምንድነች? ገይሩ ሙቢና ማብራራትና መግለጽ አትችልም ያንን የምትከራከርበትን የምትጨቃጨቅበትን ነገር።
ምናልባት እኮ እሷ እውነት ላይ ልትሆን ትችላለች፣ ነገር ግን ያንን ነገር በቃላቷ መግለጽ አትችልም ማለት ነው። አላህ የሴቶችን ጾታ አስመልክቶ በዚህ መልኩ ይናገራል። ፈቀድ ተዕጀዚነ አኒል ከላም፣ ከንግግር ሊሳንሽ ይችላል፣ መናገር ላትችይ ትችላለሽ። ምናልባት እኮ የሆኑ ሰዎች ሲከራከሩሽ ሲጨቃጨቁሽ ያኒ ከነሱ ጋር አብረሽ ጩኸሽ አብረሽ ተናግረሽ ያኒ ማሸነፍ ላትችይ ትችያለሽ። ፈቀድ ተዕጀዚን በእርግጥም ሊሳንሽ ይችላል፣ አኒል ከላም ከንግግር ማውራት ሊሳንሽ ይችላል። ወላ ተጂዲና ላታገኝ ትችያለሽ፣ አሳሊበ አልጂዳል ወልኺሳም የጭቅጭቅና የክርክር ዘዴዎችን ሲስተሞችን ላታገኝ ትችያለሽ። ይሄ ያንቺ ተፈጥሮሽ ስለሆነ የሴት ልጅ ተፈጥሮ ስለሆነ ማለት ነው። ሰዎች ጋር በምትከራከሪ በምታወሪ ጊዜ የመጨቃጨቂያና የመከራከሪያ ዘዴዎችን ሲስተሞችን ላታገኝ ትችላለሽ። ብሎም መናገር ሊሳንሽ ይችላል። ወቀድ ተተዛሐሙ الكلمات في حلقك በጉሮሮሽ ላይ ቃላቶች ሊገፋፉብሽ ይችላሉ። አንዱን ልትናገሪ ስትይ ሌላኛው ሊመጣብሽ ይችላል። ቃላቶች ሊተናነቁሽ ይችላሉ ማለት ነው። ረህበተን ከመፍራትሽ የተነሳ ወሐያአን ከአይን አፋርነትሽ የተነሳ ሚን ዘውጅኪ ባልሽን ከማፈርሽ ከማክበርሽ የተነሳ ቃላቶች ሊተናነቁሽ ይችላሉ። የምትከራከሪበት የምትጨቃጨቅበትን ቃል ላታገኝ ትችላለሽ። ብሎም ከመናገር ሊሳንሽ ይችላል። ወሩበማ ሳረዐት العبارات ብሎም አንዳንዴ ገለጻዎች ሊፈጥኑብሽ ይችላሉ። ቢልኹሩጅ ቀብለ العبارات ልብሽ ላይ ያሰብሽውን ነገር ከመናገርሽ በፊት ሌላው ገለጻሽ ወይም ደግሞ ሌላው ሐሳብሽ ነጥቆሽ ሊወጣ ይችላል። ይሄ የሴትነትሽ ባህሪ ነው። ወላኪን ነገር ግን ልታውቂ የሚገባው ነገር ፊቂ ተማመኚ፣ አነ ለደይኪ ሲላሐን ፈታክን ካንቺ ጋር እጅግ በጣም ገዳይ የሆነ መሳሪያ አለሽ። አንዴ ከወረወርሽው ወንድ ልጅን የሚገድል ማለት ነው። ምናልባት በክርክር ማታሸንፍ ይሆን፣ በጭቅጭቅ ማታሸንፍ ይሆን፣ ሌላ ገዳይ የሆነ መሳሪያ አለሽ፣ ለወንድ ልጅ የሌለው መሳሪያ ማለት ነው። ወንድ ልጅ ሊቆጣጠረው የማይችል ትልቅ መሳሪያ አለሽ። በዚህ ተማመኚ፣ በዚህ ኩሪ። ወላኪን ثقي ልትተማመኝና ልትኮሪ ይገባሻል። አነ ለደይኪ ሲላሐን ፈታከን ከአንቺ ጋር ገዳይ የሆነ መሳሪያ አለሽ፣ አንዴ ከመታ የሚገድል ማለት ነው። ወንድ ልጅ ማለት ቢሰላበት ሪጃል በወንድ ልጅ ጠንካራነት ላይ የወንድ ልጅን ጠንካራነት የሚገድል የሆነ መሳሪያ አለሽ። የስሉቡል ዑቁል አእምሮን የሚቀማ የወንድ ልጅ አእምሮ የሚቀማ የሆነ መሳሪያ አለሽ። ወዩሐቂቁ ልውሱላ ሊልመእሙል ላሰብሽበት ነገር መድረስን የሚያረጋግጥልሽ ነገር ወዳሰብሽው ነገር እንዴት ደርሺ የሚያረጋግጥልሽ የሆነ ገዳይ የሆነ መሳሪያ አለሽ። የወንድ ልጅ ጠንካራነት የሚያሟማ የወንድ ልጅ ጠንካራነት ገደል የሚያስገባ ትልቅ መሳሪያ አለሽ የምትተማመኝበት ማለት ነው። ወቀድ ዐጅበ ሚንሁ ረሱሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላምም ከዚህ መሳሪያሽ እጅግ በጣም ተደንቀዋል፣ ተገርመዋል። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ማለት ነው። ወሁወ ይህ ትልቁ መሳሪያሽ ምንድነው ካልሽኝ አልኡኑሰ ሴትነትሽ ነው። አልኡኑሰ ሴትነትሽ ነው። ሴት ልጅ ከወንድ ጋር ተከራክራ ተጨቃጭቃ ወይም ቦክስ ገጥማ ልታሸንፈው አትችልም ማለት ነው። ጠይብ ምናልባት ወንድ ልጅ ጋር በንግግር በወሬ በምትጨቃጨቅ በምትከራከር ጊዜ የጭቅጭቅና የክርክር ሲስተሞችን ላትችል ትችላለች። ወይም ደግሞ ቃላቶች ጉሮሮዋ ላይ ሊተናነቋት ይችላል፣ ብሎም መናገር ሊያቅታት ይችላል። ወላኪን ثقي ነገር ግን ተማመኚ፣ ኩሪ አነ ለደይኪ ሲላሐን ፈታከን ሊሰላበት ሪጃል ከአንቺ ጋር የወንዶችን ጠንካራነት የሚያወድምና የሚገድል የሆነ መሳሪያ አለሽ። የስልቡ العقول የወንድ ልጅን አእምሮ የሚቀማ የሆነ መሳሪያ አለሽ። ወዩሐቂቁ الوصول للمأمول ወዳሰብሽው ነገር መድረስን የሚያረጋግጥልሽ ያሰብሽው ነገር አለ አይደል እንዴ? እዛ ላይ እንድትደርሺ የሚያረጋግጥልሽ ትልቅ መሳሪያ አለሽ። ወቀድ ዐጅበ ሚንሁ الرسول በዚህም መሳሪያ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተደንቀዋል። የአላህ መልእክተኛ ተደንቀዋል። ወሁወ ይህ መሳሪያሽ ምንድነው?
አልኡኑሰ ሴትነትሽ ነው። አለቲ ጀበለክ አላሁ ተዓላ ዐለይሃ፣ ያ ሴትነትሽ ማለት አላህ በእርሱ ላይ የፈጠረብሽ የሆነ ሴትነትሽ ማለት ነው። ጠይብ፣ ይህ ሴትነት አላሁ ተባረከ ወተዓላ በእርሱ ላይ የፈጠረሽ የሆነ ሴትነትሽ፣ ይሄ ትልቁ መሳሪያሽ ነው፣ የምትተማመኝበት መሳሪያሽ። ወንድ ልጅ ምንም እንኳ ጠንካራ ቢሆን፣ ወንድ ልጅ ምንም እንኳ የክርክር ሲስተሞች ቢኖሩት ባንዴ ማሸነፍ የምትችይበት ሴትነትሽ ነው። ምናልባት ተከራክረሽ ላታሸንፊው ትችያለሽ። የተለያዩ የክርክር ቃላቶችን ተጠቅመሽ ላታሸንፊው ትችያለሽ። ወላኪን ሴትነትሽን ተጠቅመሽ ወንድ ልጅን ታሸንፊዋለሽ ማለት ነው። ጠይብ፣ ወሁወ እሱ ምንድነው ያ መሳሪያሽ ማለት ነው? አልኡኑሰ ሴትነትሽ ነው። አለቲ ያቺ ሴትነትሽ ማለት ጀበለክ ላሁ ተዓላ ዐለይሃ ከፍ ያለው ጌታችን አላሁ ተባረከ ወተዓላ በእርሱ ላይ የፈጠረብሽ የሆነ ሴትነትሽ ነው። ፈቀድ ሰሐ ዐን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ማለታቸው በእርግጥም ተረጋግጧል በማለት ወደፊት ሐዲሱን ይጠቅሳሉ ማለት ነው። ከዚያ በፊት ግን በአሁኑ አረፍተ ነገር ላይ ምናስተውለውና ቆም ብለን ምናጤንበት ቆም ብለን ምናስተውልበት የሆነ ነጥብ አለ ማለት ነው። ሴትነት ትልቅ መሳሪያ ነው። ሴትነት ትልቅ የወንድ ልጅን ጠንካራነት የሚያወድም የሆነ ትልቅ ኒኩለር ነው ማለት ነው። ወንድ ልጅ ምንም ጠንካራ ቢሆን በሴቶች ይሸነፋል። ነገር ግን ሴት ልጅ ወንድ ልጅ በንግግር ልታሸንፈው አትችልም። ሴት ልጅ ወንድ ልጅ በአቅም ልታሸንፈው አትችልም። በቦክስ ልታሸንፈው አትችልም። በመሳሪያ በዱላ ልታሸንፈው አትችልም። ሴት ልጅ የወንድ ልጅን ጠንካራነት ልታሟሟ ወይም ወንድ ልጅ ልታሸንፍ የምትችለው በሴትነቷ ብቻና ብቻ ነው ማለት ነው። ስለዚህ ሶስተኛው ምክር ምንድነው? ኡኑሰቱኪ ሚን አቅዋ አስሊሐቲኪ፣ ሴትነትሽ ጠንካራ የሆነ መሳሪያሽ ነው ማለት ነው። ከባልሽ ጋር በምትኖሪ ጊዜ፣ ከባልሽ ጋር በምትተዳደሪ በምትኗኗሪ ጊዜ በንግግር አሸንፈዋለሁ አትበይ፣ በአቅም በቦክስ አሸንፈዋለሁ አትበይ። ኢነማ መሳሪያሽን ተጠቀሚ። እሱ ምንድነው? ሴትነትሽ ነው ማለት ነው። ጠይብ፣ ቀጣዩ ሐዲሱን እንቀራለን ማለት ነው። فقد صح عن النبي صلى الله عليه وسلم أنه قال፣ በእርግጥም ከነቢዩ ሰለላሁ ዐለይሂ ወሰለም ማለታቸው ተረጋግጧል። ምን ማለታቸው? ما رأيت من ناقصات عقل ودين أذهب للب الرجال الحازم من إحداكن። ሐዲሱን ቡኻሪ ዘግቦታል። ከቡኻሪ ሙሉ ሐዲሱን ልቅራላችሁ፣ ያኒ መልእክቱ እንዲያያዝላችሁ ማለት ነው። ጠይብ፣ አቡ ሰዒድ አልኹድሪ ረዲየላሁ ተባረከ ወተዓላ ዐንሁ ናቸው ሐዲሱን የሚያስተላልፉት ረዲየላሁ ዐንሁ። አቡ ሰዒድ አልኹድሪ ምን ይላሉ? خرج رسول الله صلى الله عليه وسلم في أضحى أو فطر إلى المصلى። የአላህ መልእክተኛ عليه الصلاة والسلام በዒድ አልፍጥር ወይም በዒድ አልአድሓ፣ ይሄ ከዘጋቢዎች ውስጥ አንደኛው ተጠራጥሮ ነው፣ ወጡ إلى المصلى ወደ መስገጃው ወጡ አለ። فمر على النساء በሴቶች ላይ የአላህ መልእክተኛ عليه الصلاة والسلام አለፉ። فقال የአላህ መልእክተኛ صلى الله عليه وسلم ምን አሉ? ያኒ በሴቶች ላይ ካለፉ በኋላ ረሱሉል አሚን عليه الصلاة والسلام ምን አሉ? ያ ማዕሸረ ኒሳእ እናንተ የሴት ስብስቦች ሆይ ተሰደቅነ ሰደቃ አውጡ፣ ሰደቃ አውጡ። ፈኢኒ እኔ እኮ አሉ ረሱሉል አሚን عليه الصلاة والسلام ኡሪቱኩነ ታይቻችኋለሁ፣ ያኒ አላህ እናንተን አሳይቶኛል ማለታቸው ነው። አክተረ አህል ናር ከእሳት ባለቤቶች አብዛኞቻችሁ ሆናችሁ አይቻችኋለሁ፣ አላህ አሳይቶኛል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ያኒ ፊ ለይለት الإسراء والمعراج የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሌይለት الإስራء والمعراج ምን እያሉን ነው? ብዙዎቹ የእሳት ባለቤቶች ሴቶች ሆናችሁ አይቻችኋለሁኝ። ተሰደቅነ ያኒ ሰደቃን አብዙ በማለት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ተናገሩ፣ ለሴቶች ማለት ነው። ፈቁልና ሴቶች አሉ ወቢማ ያ ረሱላላህ በምን ምክንያት ነው እኛ አብዛኞቹ የእሳት ባለቤቶች የሆንነው በማለት ለመቀማት ወይም ደግሞ ልቡን ለመውሰድ ትልቅ የሆነ በሴትነቷ ትልቅ የሆነ መሳሪያ አላት ማለት ነው። ሴትነት የወንድ ልጅ ልብ ለመግደል ትልቅ የሆነ መሳሪያ ነው ማለት ነው። ትልቅ መሳሪያ ነው። ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ እንደሚናገሩት فهذا الرجل الحازم الشيخ بدر العتيبي ምን አሉ? ይሄ ጠንካራ የሆነ ወንድ የተስተካከለ የሆነ ወንድ ማለት ነው። يذهب عقله አእምሮ ይወገዳል፣ አእምሮ ይሄዳል። أمام أنوثة المرأة ከሴት ልጅ ሴትነት ስር አእምሮ ይወገዳል ማለት ነው። طيب አእምሮ የተስተካከለ አእምሮ ጠንካራ የሆነ ወንድ ሴት ስር ወይም ደግሞ በሴትነት ምክንያት ይሄ አእምሮ ይወገዳል፣ ይሸነፋል ማለት ነው። فكيف بمن دونه ከሱ በታች ያሉ ወንዶችስ እንዴት ይሆኑ ይሆን? ሐዚም የሆነ የተስተካከለ አእምሮ ያለው ወንድ ከሴትነት ስር ከሴትነት ጫማ ስር የሚንበረከክ ከሆነ فكيف بمن دونه ከሱ በታች ያሉ ወንዶችስ እንዴት ይሆኑ? ያማ ጥያቄ ውስጥ አይገባም ማለት ነው። وعليه ከዚህም በመነሳት فإن لديك አንቺ ወዶ እህቴ ከአንቺ ጋር سلاح الأنوثة የሴትነት መሳሪያ አለሽ። የሴትነት መሳሪያ አለሽ። ይህንን መሳሪያሽን ደግሞ በሐራም ነገር ተጠቀሚው ማለት አይደለም፣ ለባልሽ ተጠቀሚው ነው። የባልሽን ልብ ለመውሰድ የባልሽን ልብ ለማንበርከክ ይህንን ሴትነትሽን ተጠቀሚበት ለማለት ነው። በሐራም ላይ የምትጠቀሚበት ከሆነ ይሄም ላንቺ ጉዳት ነው የሚሆነው። فإن لديك سلاح الأنوثة فإن لديك سلاح الأنوثة ከአንቺ ጋር የሴትነት መሳሪያ አለሽ። من لطف الكلام ንግግርን ረቂቅ በማድረግ ይሄ ነው የሴትነት ማለት። ሴት ልጅ እንደ ወንድ ጮክ ጮክ የምትል መሆን የለባትም። ያኒ ጮሃ የምትስቅ የምትንቀባረር መሆን የለባትም። ሴትነቷ ንግግሯ ረቂቅ መሆን አለበት። ንግግሯ ለስለስ ያለ መሆን አለበት። ይሄም በባሏ ፊት ለፊት ማለት ነው። ይሄ ነው መሳሪያዋ። ወሑስን ደላል ያማረ የሆነ ጨዋታ ከባሏ ጋር ያላት ያማረ የሆነ ጨዋታ። ወጀሚል አልአደብ እጅግ በጣም ያማረ የሆነ ስነ ምግባር ስርዓት። ይሄ ነው ያንቺ መሳሪያ። ወሑስን ጠለብ ያማረ የሆነ ፍላጎት፣ ያማረ የሆነ መፈለግ። የሆነ ነገር ከባልሽ የምትፈልጊ ከሆነ በአማረ መልኩ መፈለግ፣ መጠየቅ። ወበዲዕ ኢዝሃር الحسن والأذى ወበዲዕ ኢዝሃር الحزن والأسى ድንቅ የሆነ ሑዝንን ያኒ ትካዜዋንና ሑዝን የሚለው አሳ የሚለው መልእክቱ ወይም ደግሞ ማዕናው ትርጉሙ አንድ ነው። ድንቅ የሆነ የትካዜ አገላለጽ፣ ትካዜዋን በምትገልጽ ጊዜ ድንቅ የሆነ አገላለጽ አላት ሴት ልጅ ማለት ነው። طيب كذلك وسحر الدمعة የእንባን መሰወር። ሴት ልጅ እንግዲህ በምታለቅስ ጊዜ እንባዋን ምን ታደርጋለች? ትሰውራለች። ተደብቃ ነው የምታለቅሰው። ይሄ ራሱ ሴትነቷ ነው። ኩሉ ذلك ይህ ሁሉ አሁን የተጠቀሰው ማለት ነው። ንግግርሽ ረቂቅ መሆኑ፣ ልክ እንዲሁ ጨዋታሽ ያማረ መሆኑ፣ ስነ ምግባርሽ አደብሽ ያማረ መሆኑ፣ ያኒ ጥያቄሽም ያማረ መሆኑ፣ እንዲሁም ድንቅ የሆነ ትካዜሽን የምትገልጽበት system መኖርሽ፣ ያኒ ለቅሶሽን የምትሰውሪና የምትደብቂ መሆንሽ፣ እንባሽን የምትሰውሪና የምትደብቂ መሆንሽ፣ ይሄ ሁሉ ቀድሚህ لزوجك ለባልሽ አቅርቢለት። በምታወሪው ሰዓት በምታናገሪው ሰዓት ባማረ ረቂቅ በሆነ በዛ ንግግር ነው ልታወሪው የሚገባሽ። በምታጫውቺውም ሰዓት ያማረ የሆነ ማጫወት ነው ልታጫውቺው የሚገባሽ። እንዲሁም ከሱ ጋር ያለሽ ስርዓት የተስተካከለ የተዋበ ሊሆን ይገባል። እንዲሁም ትካዜሽን እና ያኒ ስሞታሽን በምትገልጪ ሰዓት ድንቅ በሆነ አገላለጽ ነው ልትገልጪ የሚገባሽ። በጩኸት ልብስሽን በመቅደድ ወይም ደግሞ ያኒ ጀዛዕ በዚህ መልኩ አይደለም ማለት ነው። ይህንን ለባልሽን አቅርቢለት። ፈጣለመ እንቃደ الرجل ብዙ ጊዜ ወንድ ልጅ ይጎተታል لزوجته ለሚስቱ ቢሚስሊ ሃዛ ሲላህ በእነኚህ መሳሪያዎች ወንድ ልጅ ለሚስቱ ይጎተታል። ስለዚህ አንቺ ባልሽን መጎተት የምትፈልጊ ከሆነ፣ ባልሽ ላንቺ ታዛዥ እንዲሆን እንዲሁም እንዲወድሽ የምትፈልጊ ከሆነ እነኚህን ሴትነትሽን ተጠቀሚ። ከዚያ ውጭ በምንም መልኩ ልታሸንፊው አትችይም ማለት ነው። በምንም መልኩ ከዚያ ውጭ ከባልሽ ጋር ልትተዳደሪ አትችይም። እነኚህ ናቸው የአንቺ መሳሪያዎች ማለት ነው። የአንቺ ትልቁ መሳሪያሽ ሴትነትሽ ነው። ትልቁ መሳሪያሽ ሴትነትሽ ነው። ሴትነት ማለት አሁን እንደተጠቀሰው አሁን የተጠቀሰው ባህሪያቶችና መገለጫዎች ናቸው። فزيدي أنوثة في كل تصرفاتك في كل تصرفاتك በየትኛውም እንቅስቃሴሽ ላይ ሴትነትሽ እየጨመረ መሄድ አለበት። فزيدي ጨምሪ፣ أنوثتك أنوثة ሴትነትን ጨምሪ፣ في كل تصرفاتك በየትኛውም እንቅስቃሴሽ ላይ ሴትነትን እየጨመርሽ ነው መሄድ አለብሽ። ያኒ ወንዳ ወንድ መሆን የለብሽም ማለት ነው። ግልጽ ነው አይደለም? ሴት ነሽ አይደለም እንዴ? ሁሌ ሴትነትሽ እየጨመረ ነው መሄድ አለበት። ከባልሽ ጋር ቀረቤታ እንዲኖርሽ፣ እንዲወድሽ፣ እንዲያፈቅርሽ የምትፈልጊ ከሆነ በየትኛውም እንቅስቃሴሽ ላይ ሴትነትሽ መጨመር አለበት። እሱ ማለት ለአንቺ ትልቁ መሳሪያሽ ስለሆነ። የዝዳዱ الرجل تعلقا بك ይሄን የምታደርጊ ከሆነ ሁሌ በእንቅስቃሴሽ ሁሉ ሴትነትሽ የሚጨምር ከሆነ የዝዳዱ الرجل ሰውየውም ይጨምራል ባልሽ ማለት ነው። تعلقا بك ባንቺ ጋር ያለው ግንኙነት ከአንቺ ጋር ያለው መንጠልጠል እየጨመረ ነው የሚሄደው። ሴትነትሽ በጨመረ ቁጥር ከአንቺ ጋር ያለው ፍቅር እየጨመረ ነው የሚሄደው። ከአንቺ ጋር ያለው ግንኙነት እየጨመረ ነው የሚሄደው ማለት ነው። ስለዚህ ሴትነትሽን ተጠቀሚ። ከዛ ውጭ ለአንቺ ምንም መሳሪያ ስለሌለሽ ማለት ነው። ብዙ ሴቶች አላህ ያዘነላቸው ሲቀሩ ማለት ነው ወንዳ ወንድ መሆን ይፈልጋሉ። ያኒ ወንድ መሆን ያኒ ይፈልጋሉ፣ ያሻቸዋል። ከወንድ ጋር መወዳደር ይፈልጋሉ። ይሄ የሚጠቅማቸው ይመስላቸዋል፣ ግን በፍጹም አይጠቅምሽም። ወላሂ በፍጹም አይጠቅምሽም። ከወንድ ጋር መፈካከር፣ ይሄን ካደረግከኝማ እኔም ይሄን አደርጋለሁ አይነት፣ በዚህ ከመጣህብኝማ እኔም በዚህ እመጣለሁ አይነት አቅም መጠቀም፣ ክርክር፣ ጭቅጭቅ፣ በዚህ ባሏን አሸንፋለሁ ብላ ታስባለች። ወላሂ ይሄ ጭራሽ ደልዷማ የሆነ መሳሪያ ነው። በፍጹም በዚህ መልኩ ባልሽን ልታሸንፊ አትችይም። ከሱ ጋር የፍቅር ህይወትም ልትኖሩ አትችሉም ማለት ነው። ያንቺ ትልቁ መሳሪያ ሴትነትሽ ነው። خلاص ሁሌ ሴትነትሽ በጨመረ ቁጥር ባልሽ ካንቺ ጋር ያለው ግንኙነት ያማረ የተስተካከለ እየሆነ ነው የሚሄደው። አማ ወንድ ሆናለሁ ካልሽ፣ ዱላ ሲያነሳ ዱላ አነሳለሁ ካልሽ፣ በንግግር ሲከራከረሽ አንቺም የምትከራከሪ ከሆነ፣ ሲጮህ የምትጮሂ ከሆነ በመካከላችሁ ያለው ግንኙነት እየተበላሸ ነው እንጂ የሚሄደው በፍጹም ሊስተካከል አይችልም። ስለዚህ አንቺ መሳሪያሽ ሴትነትሽ ነው። ሴትነትሽ በጨመረ ቁጥር ባልሽ ካንቺ ጋር ያለው ግንኙነት እያማረና እየተስተካከለ ይሄዳል ማለት ነው። طيب ولكن ነገር ግን لا يصل الحد بك ድንበሩ ባንቺ እኮ አይድረስ من الدلال ከጨዋታ ማለት ነው። ከባልሽ ጋር ያለው ጨዋታ ድንበሩ መድረስ የለበትም። إلى الإهمال ነገራቶችን ውድቅ ወደ ማድረግ መድረስ መቻል የለበትም። ያኒ ከባልሽ ጋር ያለው ግንኙነት ጨዋታሽ፣ ሴትነትሽ ሁሌ እየጨመረ መሄድ አለበት ሲባል ሁሌ ህፃን ሁኚ ማለት አይደለም። ሁሌ ተጫዋች ሁኚ ማለት አይደለም። ወይም ደግሞ አላስፈላጊ የሆኑ ቦታዎች ላይ ሴትነትሽን ግልጽ አድርጊ ማለት አይደለም። ይሄ ማለት አይደለም። ቦታውን ጠብቆ ነው ሊሆን የሚገባው ነው። ሴትነትሽ በቦታው ላይ ጠቃሚ ይሆናል ማለት ነው። ግልጽ ነው አይደለም? ባልሽ ካንቺ ጋር ያለው ግንኙነት ያማረ ይሆን ዘንድ ሴትነትሽ እየጨመረ መሄድ መቻል አለበት። ብዙ ሴቶች ምን ይላሉ? ለባል ፊት መስጠት ጥሩ አይደለም ይላሉ። ወላሂ ይሄ ባህሪ ወይም ይሄ ስነ ምግባር ብዙ ሴቶች ከትዳራቸው የሚያስተጓጉል፣ ብዙ ሴቶች ከትዳር ማዕከል እንዲወጡ የሚያደርጋቸው ነገር ነው። ለባል ፊት መስጠት ጥሩ አይደለም። አንዳንድ መጥፎ መካሪዎችም ይህንን ይመክራሉ። ነገር ግን ወላሂ ለባልሽ ፊት መስጠትሽ፣ ለባልሽ ሴትነትን መግለጽሽ፣ የባልሽን ልብ የምትቀሚበት፣ ባልሽን የወንድ ልጅ ጠንካራነት የምታሟሙበት ትልቁ መሳሪያሽ ነው። ትልቁ መሳሪያሽ ማለት ነው። ምናልባት እኮ ብትኮፋተሪ ፊት ባትሰጪው እሱም ሊኮፋተርብሽ ይችላል። ወንድ ነው፣ ከሴት ልጅ የበለጠ ጠንካራነት አለው። ስለዚህ እነኚህ ነገራቶች እየጨመሩ እየጨመሩ አደጋ ላይ ይደርሳሉ ማለት ነው። ግን እሱ በወንድነቱ በጠንካራነቱ የሆነ ነገር ሲያሳይሽ፣ አንቺ ደግሞ ሴትነት ስታሳየው በሴትነትሽ ልታሸንፊው ትችያለሽ ማለት ነው። ወላኪን ነገር ግን ላ የሲል الحد ብኪ ሁኔታው ባንቺ መድረስ የለበትም። من الدلال ከጨዋታ ኢለ الإهمال ነገራቶችን ውድቅ ወደ ማድረግ መድረስ የለበትም። በምትጫወች ሰዓት ያኒ ነገራቶችን ውድቅ አድርገሽ ባንቺ ላይ የሚጠበቁ ነገራቶችን ውድቅ አድርገሽ አይደለም እነኚህን ነገራቶች መፈጸም ያለብሽ። ምናልባት አንቺ ተጫዋች ነሽ ብንል ያኒ ለባልሽ ምግብ ሳታዘጋጂ፣ ቤቱን ሳታጸጂ፣ ወይም ደግሞ የባልሽን ልብስ ሳታጥቢ፣ እቃውን ያኒ እቃዎችሽን ሳትደረድሪ፣ አልጋውን ሳታነጥፊ፣ የተለያዩ ካንቺ የሚጠበቁ ስራዎችን ሳትሰሪ ዝም ብሎ ጨዋታ ከሆነ ይሄ ምን የለውም ጥቅም የለውም ማለት ነው። فإن هذا ይህ ያኒ ድንበር ማለፍ من آفات الكثير ከብዙ ሴቶች ችግር ነው። من المدللات ተጫዋች ከሆኑ ሴቶች ብዙ ተጫዋች የሆኑ ሴቶች ችግራቸው ይሄ ነው። ተጫዋች ናቸው ማሻአላህ ባለ ፈገግታ ናቸው ይባላል። ነገር ግን ምን ያደርጉታል? ያበዙታል። ማይፈለግበት ቦታ ላይ ወይም ደግሞ አላስፈላጊ ቦታ ላይ ወይም ከነሱ የሚፈለገውን ነገር ሳይሰሩ እንዲህ አይነት ነገር ላይ ይገባሉ ማለት ነው። ይሄም ሞኝነት ነው፣ ቂልነት ነው። ዝም ብለሽ ሳይጠራሽ አቤት የምትይ ከሆነ ወይም ደግሞ ማያስቅ ነገር ሲወራ የምትስቂ ከሆነ ይሄም የጥሩ ሴት ባህሪ አይደለም። ያኒ ብዙዎች ዝም ብሎ የሚስቁ አሉ። ዝም ብሎ መሳቅ ያኒ የሚያስቅ ነገር ሳይከሰት መሳቅ እንዲህ አይነት ነገርም ተገቢ አይደለም። ጠይብ ፍትሃዊና መካከለኛ ነው ልትሆኚ የሚገባው ማለት ነው። የብልጉ ቢሂና ብዙ ሴቶች ጉዳዩ የሚያደርስባቸው ነገር አለ። አደላል ጨዋታ ያደርሳቸዋል። ወዴት? ኢላ ሙናቀደቲል ሐል ነገራቶችን ወደ ተገላቢጦሽ የሚያደርሳቸው ነገር አለ። ነገራቶችን በተገላቢጦሽ እንዲያደርጉ የሚያደርሳቸው ሴቶች አሉ ማለት ነው። ፈተምሰሑሁ ቢየዲን ወተስፈዑሁ ቢኡኽራ እሷ እንግዲህ እየተጫወተች ነው በእሷ ቤት ማለት ነው። አንዳንድ ተጫዋች የሚባሉ ሴቶች ያኒ ነገሩ ድንበር ሲያልፍና ወይም በሚፈለግበት ሁኔታ ባልሆነ ጊዜ ፈተምሰሑሁ ቢየድ በአንድ እጇ ትዳብሰዋለች፣ ወተስፈዑሁ ቢኡኽራ በሌላ እጇ ደግሞ ታጣፍረዋለች። እንግዲህ በእሷ ቤት እየተጫወተች ነው ማለት ነው። ጉዳዩ እዚህ ቦታ መድረስ መቻል የለበትም። ጠይብ በአንድ እጅሽ እየዳበሽ በሌላኛው እጅሽ የምታጣፍረው ወይም የምትቆነጥጨው ከሆነ ይሄ ጨዋታ ነው ወይስ በቀል? ይሄ በቀል ነው የሚባለው አይደለም እንዴ? ስለዚህ ነገራቶችን በተገቢው ነው ማድረስ መቻል ያለብሽ እያሉ ነው። ፈሩበማ ተጢቡ ለሁ ቢደላል ምናልባት በጨዋታ እጅግ በጣም ያማረች ልትሆንለት ትችላለች። ማሻአላህ ጨዋታ ትችላለች። ወሑስን الكلام ንግግሯ ያማረ ነው። ከባሏ ጋር ያላት ንግግር ጣፋጭ ነው። ወላኪነሃ ሙፈሪጠቱን ፊ ባዕድ ሕቁቂሂ ነገር ግን በከፊል መብቶቹ ላይ ምን ያደረገች ነች? ያሳጠረች ነች። ከፊል መብቶቹን አታሟላም ማለት ነው። ስለዚህ አንቺ መገለጫ ሴትነትሽ ጨዋታ ላይ ብቻ ሳይሆን ሙሉ ሴትነትሽ የተሟላ መሆን አለበት ማለት ነው። ግልጽ ነው አይደለም? የባልሽን ሐቅ የባልሽን መብቶች ሳታሟሊ እንደው ዝም ብሎ ከባልሽ ጋር ባለሽ ያኒ በንግግር በቃላት ብቻ ወይም ደግሞ በጨዋታ ብቻ ከሆነ ይሄም የተስተካከለ ህይወት እንድትኖሩ አያደርጋችሁም ማለት ነው። አው ፊ ነዛፈቲ በይቲሂ ወይም ቤቱን በማጽዳት ላይ ምን ይኖርባታል? ጉድለት ይኖርባታል። ማሻአላህ ተጫዋች ነች፣ ንግግሯ ያማረ የሚጣፍጥ፣ ባሏን ስትጠራው አቤት ስትለው ማሻአላህ ነች። ነገር ግን ሐቁን አታሟላም፣ ቤቱን አታጸዳም። አው العناية بولده ወይም ልጆቹ ላይ ትኩረት በመስጠት ላይ ጉድለት አለባት።
ልጆችን በደንብ አድርጋ አታስተዳድርም፣ ያኒ አትንከባከባቸውም። አው ኢክራሚ ضይፊ ወይም ደግሞ እንግዳዎቹን በማክበር ዙሪያ ላይ ያኒ የተስተካከለ የሆነ ስነ ምግባር የላትም። አው ገይር ዛሊክ ወይም ከዚህ ውጭ ያሉ ነገራቶች ማለት ነው። ስለዚህ የአንቺ ሴትነትሽ በቃል ብቻ የሚገለጽ አይደለም። እዚህ ላይ አስምሪበት። ብዙ ሴቶች ሴትነት በድምጽ ብቻ ይመስላቸዋል። ማሻአላህ በድምጿ በንግግሯ ከባሏ ጋር ያኒ በወሬ ትሞላዋለች፣ በተግባር ግን ዜሮ ነች ማለት ነው። ይሄ በፍጹም የሴትነት መገለጫ ሊሆን አይገባም። የአንቺ ሴትነት መገለጫ ሊሆን አይገባም። أو غير ذلك ወይም ከዚህ ውጭ ያሉ من الحقوق المطلوبة منها ከሴት ልጅ የሚፈለጉ የሆኑ መብቶች አሉ። እነዚያን ማለት ነው። እነዚያን ታጎድላለች። وهذا ይህ سبب رئيس ዋና ምክንያት ነው። ዋና ምክንያት ነው። في فساد العديد እጅግ በጣም ብዙ የሆኑ من البيوت الزوجية የትዳር ቤቶች እንዲበላሹ ያደረገው ዋናው ምክንያት ይሄ ነው። ግልጽ ነው አይደለም? ዋናው ምክንያት ይሄ ነው። ያኒ በንግግሯ በወሬዋ በሁሉ ነገር ያማረች ትሆንና በስራዋና በተግባሯ ግን ዜሮ ትሆናለች። ጨዋታ ብቻ ነው ማለት ነው፣ ወሬ ብቻ ነው ማለት ነው። ስለዚህ የባልሽን ውዴታ የምትገልጭበት ቃላቶች አሉሽ። የባልሽን ፍቅር የምትስቢበት ቃላቶች አሉሽ። በዚህም በማሻገር ግን ተግባራቶችም ሊኖሩሽ ይገባል። በል እንደውም ከቃላቶች ይበልጥ በተግባራቶችሽ ልታረኪው ይገባሻል ማለት ነው። እነኚህ ምክሮች እጅግ በጣም ወሳኝና ጣፋጭ የሆኑ ምክሮች ናቸው። الشيخ بدر العتيبي حفظه الله تبارك وتعالى በዚህች ሶስተኛው ምክር ላይ ያቀረቡልን ማለት ነው። እንዳጠቃላይ የዛሬውን ምክር እዚህ ላይ እናቆማለን። ከሰዓት አንፃር ከ4 ሰዓት ስለሆነ የጀመርነው ብዙ ስናበዛ ብዙ ሰዎች ማለት ነው ሰዓቱ እየሄደባቸው ነው። በተለይም ኢትዮጵያ ላይ ያሉ እህትና ወንድሞች ማለት ነው። ስለዚህ ለዛሬው እዚህ ላይ እናቆማለን። የዛሬው ምክር እጅግ በጣም ወሳኝ ነው። ሁሉም ሴቶች ሊተገብሩበት ሊሰሩበት የሚገባ ነው። ጠቅለል አድርጌ ሳቀርበው ማለት ነው። ሶስተኛው ምክር ሴትነትሽ ላንቺ ትልቅ መሳሪያሽ ነው። ባልሽን የምታንበረክክበት ገዳይ የሆነ የወንድ ልጅ ጠንካራነት የሚያሟሟ የሆነ መሳሪያሽ ነው። ይህንን መሳሪያሽን ታዲያ በሐራም ላይ እንዳትጠቀሚበት በባልሽ ላይ ብቻ ነው ልትጠቀሚው የሚገባው ማለት ነው። ይህ ሴትነት ማለት መልካም የሆነ ንግግር እንዲሁም ደግሞ መልካም የሆነ ንግግርና መልካም የሆነ ጨዋታ እንዲሁም ደግሞ መልካም የሆነ ስነ ስርዓት ማለት ነው። ሴትነት ይሄ ነው። ሴትነት ማለት ጋጠወጥነት ማለት አይደለም። ሴትነት ማለት መጮህ ማለት አይደለም። ሴትነት ማለት ከወንዶች ጋር ጎን በጎን መጋራት ማለት አይደለም። ሴትነት ማለት ንግግሯ ያማረ የተዋበ መሆን ነው። ሴትነት ማለት ከወንዶች ጋር ያላት ግንኙነት አደብ፣ ስርዓት የተሞላበት መሆን ማለት ነው። ሴትነት ማለት ሐያ፣ አይናፋርነት ማለት ነው። ሴትነት ማለት ያኒ ሉጥፉል ከላም፣ ንግግሯ ዝቅ ያለ፣ ንግግሯ ያኒ ጩኸት ያልተሞላበት የሆነ ማለት ነው። ስለዚህ ሴትነትሽን ባልሽ ጋር ያለው ግንኙነት ያማረ የተስተካከለ ይሆን ዘንድ ተጠቀሚበት። በየጊዜው በሴትነትሽ ላይ ሴትነትን ጨምሪ። ግልጽ ነው አይደለም? ይህንን ካደረግሽ ባልሽም ካንቺ ጋር ያለው ግንኙነት ሁሌ እየጨመረ ፍቅሩ እየጎላ ይሄዳልና ግልጽ ነው አይደለም? ግን ይህን ስልሽ ሴትነትሽን በምትጠቀሚ ሰዓት ድንበር እንዳታልፊ ወይም ደግሞ አንድን ነገር በማይፈለግበት ቦታ እንዳትጠቀሚ። ለምሳሌ ሴትነት ከባሏ ጋር ያለው ጨዋታ ያማረ መሆን ነው። ይሄ ማለት በአንድ እጅሽ እየዳበሽ በሌላኛው እጅሽ አጣፍሪው ማለት አይደለም። ሌላው ደግሞ ሴትነት ማለት ሴት ልጅ ከባሏ ጋር በንግግር ያማረ ንግግር ሊኖራት ያማረ ጨዋታ ሊኖራት ማለት ነው። ይሄ ማለት ግን ቤትሽን ሳታጸጂ፣ ለባልሽ ምግብ ሳታዘጋጂ ወይም ልጆችን ሳትንከባከቢ ዝም ብሎ በወሬ ብቻ የሚገለጽ ሴትነት ማለት አይደለም ማለት ነው። ስለዚህ እነኚህን በማሟላት በአላሁ ተባረከ ወተዓላ ፍቃድ በአላህ እገዛ ጥሩ የሆነ ህይወትን በትዳር ማዕከል ውስጥ ትኖሪያለሽ ማለት ነው። የዛሬው ምክራችንን እዚህ ላይ እናጠናቅቃለን። አላሁ ተባረከ ወተዓላ ሁላችንንም ቀናውን መንገድ ይምራን። ፈሰላሙ አለይኩም ወረሕመቱላህ ወበረካቱሁ።